አንደኛው እዚህ ነበር ነው የምትሉ ማለት ነው። በጣም ነው እኔ እነዚህኞቹ ይሻለኛል። ጭራሹኑ ከውጭ ሆነው የተለያየ የብሽሽቅ የሚያደርጉት እነሱ ውጭ ስለሆኑ ነው። ነበርን የምትሉ ሰዎች ግን ጭራሽ የማናውቀው ትምህርት ነው የምታስተምሩት። በተለይ ከ30 ዓመት በላይ የምትጠሩ ሰዎች ብትተዉት ይሻላቸዋል። 30 ዓመት ነበርኩኝ 40 ዓመት የምትሉ የምታወሩት ትምህርት ራሱ ከየት እንደምትፈበርኩት እንኳን አናውቅም። የሆነ ጥግ ላይ ራሳችሁ ቁጭ ብላችሁ የጻፋችሁት መጽሐፍ ከሌለ በስተቀር አንዳንድ እኛ የምናከብራቸውን እና ለእኛ ልዩ ቦታ የምንሰጣቸውን የእግዚአብሔር ሰዎች ስም እየጠራችሁ ስቃያችሁን የምትበሉት ነገር እሱ በጣም ያዝናናል። በጣም ደግሞ አንዳንዶቻችሁ ስራችሁ እስከሚገታተር ነው የምታወሩት እና አንዳንዴ ለመዝናናትም መሀል ላይ እያደረጋችሁኝ ተቸግሬያለሁ። እና ብቅ በሉ፣ ወደዚህ ብቅ በሉና ተፈተሹ እንጂ የሆነ ዩቲዩብ ውስጥ ተደብቆ ዝም ብሎ ማውራት ዩቲዩብ ላይ የተመሰረተች ቤተክርስቲያንም አይደለችም። ስለዚህ በዩቲዩብ ላይ የምታፈርሱት ነገር የለም እንዲሁ ስሜታችሁን ለመወጣት ካልሆነ በስተቀር የማይባል ነገር የለም። መጀመሪያ የኢየሱስ ክርስቶስ ስም ጥምቀት አይሁዶች ብቻ የሚጠመቁት ነው እንጂ አሕዛቦች አይደሉም። ጥቅሱ ሲፈለግ አሕዛቦችም ተጠምቀዋል የሚል ተገኘ። ሲገኝ አላዋጣም። ምን ይሻላል አሁን? አይ መስመር የማያስኬድ ከሆነ እንግዳው ሌላ መቀየር አለብን። ምን ይሻላል? በኢየሱስ ስም ብሎ የሚጠራው አጥማቂው አይደለም። ተጠማቂው በኢየሱስ ስም ይላል፣ አጥማቂው ሌላ ስም ይላል። ደግሞ ብለው ደግሞ መጡ። እሱም ደግሞ አላስኬድ ሲል ደግሞ አይ ይሄ የኢየሱስ ስም ጥምቀት ደግሞ በቃ የውሃ ባይሆንስ፣ የውሃ ጥምቀት ባይሆንስ ደግሞ የሚባል ደግሞ አመጡ። እንዴት ነው ይሄ ሁሉ ግርግር? ምንድን ነው ጭንቀቱ እዚህ ጋር? እውነት ቢሆን ኖሮ እኮ አንድ ምክንያት ላይ ይቆማል እኮ። ምክንያቱ እኮ አያልቅም እኮ። አንድ ውሸታም ውሸታም መሆኑን ከሚታወቅበት ነገር አንዱ ምንድን ነው? በአንድ ጊዜ በአንድ ጉዳይ ላይ የተለያየ ነገር ያወራል። ፉከራዎች አሉ። ብቻ እነዛ ከመንፈሳዊ ቤት አንጻር ብዙ የሚጠቅሙ አይደሉም። በፉከራ የተመሰረተም ቤተ እምነትም የለም። ፉከራ የሚያፈርሰውም ቤተ እምነት የለም። ስለዚህ ይሄ እያደገ እየሰፋ ያለ እንትን ነው የምላችሁ። አንዳንዴ እኮ ያው ማየት አለባችሁ እኮ አይደል እንዴ ግራ ቀኙን። ይሄ እኮ ምንም ሊያቆመው ያልቻለ እንቅስቃሴ እኮ ነው። ይሄ እግዚአብሔር ይመስገን የመንፈስ ቅዱስ እንቅስቃሴ ነው። ምንም ሊያቆመው ያልቻለ ማለት ነው። እግዚአብሔር ይመስገን። ይሄ መርገሙ ሁሉ ወደ በረከት የሚቀየርለት ሕዝብ ነው። በረገማችሁት ቁጥር የሚያድግ የሚሰፋ ሕዝብ ነው ይሄ ሕዝብ። መጽሐፍ ቅዱስ እንደዛ ይላል። እግዚአብሔር ይመስገን። ባስጨነቋቸው መጠን በዙ ይላል። መርገሙን ወደ በረከት ቀየርላቸው ይላል እና ስለዚህ ምንድን ነው የሚሻለው? እንደዚህ በፍቅርና እንግዲህ ከነፍስ ጭንቀት የሚመጣ ነፍሳት እንዳይጠፉ ሰዎች ወደ ስህተት እንዳይሄዱ ከሚል ከቅንነት የሚመነጭ ነገር ከሆነ እንደዚህ ብቅ ብላችሁ መማማር ብታስተምሩን ብታነቁን ጥሩ ነው እላለሁ። ካልሆነ ግን አንድ የሆነ ክፍል ውስጥ ቁጭ ብሎ እንዲህ ነው እንዲያ ነው የሚለው ነገር ብዙም የሚጠቅም ነገር አይደለም። በዛ ላይ ደግሞ መቼም መጽሐፍ ቅዱስ ይዘን ያላነበብነው የመጽሐፍ ቅዱስ ክፍል ሊኖር አይችልም። የሆነ ሳናነብ ቀርተን መስሏችሁ ከሆነ መቼም መጽሐፍ ቅዱስ ተይዞ ሳናነበው ያለፍነው የመጽሐፍ ቅዱስ ክፍል የለም። ስለዚህ የመረዳት ጉዳይ ችግር አለ ከተባለ ደግሞ ብቅ በሉ የሚል የፍቅር ጥሪ አቀርባለሁ እንደዚህ በምገባበት ጊዜ እግዚአብሔር ይመስገን። ከዛ በተረፈ እንደዚህ አይነት ቦታዎች ላይ ሳትገኙ ከአንዳንድ ምዕመናን ጋራ ምናምን ጋር እንዲሁ ሰጣ ገባ ውስጥ በመግባት ይኸው እኮ መልስ የለውም እንዲህ እየተባባላችሁ ዝም ብሎ ራሳችሁን የሆነ ለመደገፍ የምትሞክሩ ከሆነ እሱ ብዙ ጥቅም የለውም። እግዚአብሔር ይመስገን። እንዲህ አይነት ቦታዎች ላይ መጣችሁ ያላችሁበትንም የእውቀት ደረጃ የመረዳት ደረጃም ትፈትሹበታላችሁ፣ ለእኛም ደግሞ ትምህርት ትሰጡናላችሁ ብዬ አስባለሁ። እዚህ ብትመጡ ሁለቱንም ነው እየጋበዝኩ ያለሁት። አንደኛው እዚህ ነበር ነው የምትሉ ማለት ነው። በጣም ነው እኔ እነዚህኞቹ ይሻለኛል። ጭራሹኑ ከውጭ ሆነው የተለያየ የብሽሽቅ የሚያደርጉት እነሱ ውጭ ስለሆኑ ነው። ነበርን የምትሉ ሰዎች ግን ጭራሽ የማናውቀው ትምህርት ነው የምታስተምሩት። በተለይ ከ30 ዓመት በላይ የምትጠሩ ሰዎች ብትተዉት ይሻላቸዋል። 30 ዓመት ነበርኩኝ 40 ዓመት የምትሉ የምታወሩት ትምህርት ራሱ ከየት እንደምትፈበርኩት እንኳን አናውቀውም እኛ። እናንተ የሆነ ጥግ ላይ ራሳችሁ ቁጭ ብላችሁ የጻፋችሁት መጽሐፍ ከሌለ በስተቀር አንዳንድ እኛ የምናከብራቸውን እና ለእኛ ልዩ ቦታ የምንሰጣቸውን የእግዚአብሔር ሰዎች ስም እየጠራችሁ ስቃያችሁን የምትበሉት ነገር እሱ በጣም ያዝናናል አንዳንድ ጊዜ፣ እግዚአብሔር ይመስገን። በጣም ደግሞ አንዳንዶቻችሁ ስራችሁ እስከሚገታተር ነው የምታወሩት እና አንዳንዴ ለመዝናናትም ለመዝናናትም መሀል ላይ እያደረጋችሁኝ ተቸግሬያለሁ። እና ብቅ በሉ ወደዚህ ብቅ በሉና ተፈተሹ እንጂ የሆነ ዩቲዩብ ውስጥ ተደብቆ ዝም ብሎ ማውራት ምንም ጥቅም የለውም። እግዚአብሔር ይመስገን በዛ የሚፈርስ አይደለም። በዩቲዩብ ላይ የተመሰረተች ቤተክርስቲያንም አይደለችም። ስለዚህ በዩቲዩብ ላይ የምታፈርሱት ነገር የለም፣ እንዲሁ ስሜታችሁን ለመወጣት ካልሆነ በስተቀር እግዚአብሔር ይመስገን። እና ከነፍሳት ሸክም ከፍቅር የሚመጣ ከሆነ ግን በእውነት እንደዚህ አይነት ግብዣ አደርጋለሁ። እንግዲህ ለሁለቱም አካላት ግብዣ አለኝ ማለት ነው። ከዛ በተረፈ ይሄ እውነት የተሰጣችሁ ወንድሞችና እህቶች ለእናንተ ደግሞ እኔንም ጨምሮ ወደ በኋላ እግዚአብሔርን አንዳንድ ነገሮችን አነሳለሁ። እንደምታውቁት የኤፌሶን ጥናት ላይ ነው ያለነው። ሁላችሁንም እንግዲህ የገባችሁትን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም ብዬ ወደ ዛሬው መልእክት አልፋለሁ እና ልክ መልእክቴን ከጨረስኩ በኋላ እንደተለመደው ጥያቄ ላላቸው ሰዎች እድል እሰጣለሁ። ኤፌሶን ላይ ነው ያለነው። ወደ ኤፌሶን እንሂድና ኤፌሶን መጽሐፍ ምዕራፍ 5 ላይ አነባለሁ። እግዚአብሔር ይመስገን። ምዕራፍ 5 ከቁጥር 8 ጀምሮ አነባለሁ። እንደዚህ ይላል። ምዕራፍ 5 ቁጥር 8። ከ7 ልጀምሮ ወይም ከ6 ልጀምሮ ሙሉ እንዲሆንልኝ ሐሳቡ። ኤፌሶን ምዕራፍ 5 ከቁጥር 6 ጀምሮ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። እግዚአብሔር ይመስገን። እንግዲህ የኤፌሶን መጽሐፍ እያጠናን ነው ያለነው። ብዙ ነገሮችን እያነሳን ነው የመጣ ነው። እዚህ ርዕሱ ላይ እንደምታዩት ምንድን ነው የሚላቸው ሐዋርያ ጳውሎስ? ቀድሞ ጨለማ ነበራችሁ ይላቸዋል ቁጥር 8 ላይ። አሁን ግን ይላል፣ የቀድሞውንም ይነግራቸዋል፣ የአሁኑንም ይነግራቸዋል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ይህ በጣም የገረመኝ አነጋገር። ቀድሞ ጨለማ ውስጥ ነበራችሁ አይደለም የሚላቸው። ቀድሞ ጨለማ ውስጥ ነበራችሁ ሳይሆን የሚላቸው ቀድሞ ጨለማ ነበራችሁና ነው የሚላቸው። የሆነ ጨለማ ውስጥ መሆን ሌላ ነገር ነው። ራሱ ጨለማን መሆን ደግሞ ሌላ ነገር። ስለዚህ ቀድሞ ጨለማ ውስጥ ነበራችሁ ሳይሆን እናንተ ራሳችሁ ጨለማ ነበራችሁ ነው የሚላቸው። የበፊቱን ሕይወታቸውን ሲነግራቸው ጨለማ ውስጥ ብቻ ሳይሆን ራሳችሁ ጨለማ ነበራችሁ ይላቸውና አሁን ደግሞ በጌታ ብርሃን ውስጥ ናችሁ ሳይሆን በጌታ ብርሃን ናችሁ ይላቸዋል። ስለዚህ ርዕስ ከላይ የሰጠሁት የሚታያችሁ ከሆነ በጌታ ብርሃን እነማን ናቸው የሚል፣ ይሄ የት ነን ያለነው? እነዚህ የኤፌሶን ሰዎች እንግዲህ ብዙ ነገር ተብሎላቸዋል። እግዚአብሔር ይመስገን። ከዚህ በፊትም አንዳንድ ነገሮችን አይተናል። የኤፌሶን ሰዎች ምን ምን እንደተባለላቸው አይተናል። አሁን እዚህ ጋር ደግሞ ነገሩን ወደ ማጠቃለያ እየመጣ ነው። ኤፌሶን መጽሐፍ 6 ምዕራፍ ነው ያለው። አሁን አምስተኛው ምዕራፍ ላይ ምንድን ነው የሚላቸው? እናንተ የቀድሞ ሕይወታችሁ እንዲሁ ዝም ብሎ አሕዛብ ብቻ ወይም ክርስቲያን ያልነበራችሁ ብቻ ወይም ደግሞ የክርስቶስ ደቀ መዛሙርት ያልነበራችሁ ምናምን በሚል ቀላል ቋንቋ የሚገለጥ አይደለም። የቀድሞ ሕይወታችሁ ስሙ ጨለማ ይባላል። እናንተ ራሳችሁ ጨለማ ናችሁ ነው የሚላቸው። እንግዲህ ስም አላቸው ሰዎቹ፣ ከሌ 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 ሊባሉ ይችላሉ። እዛ ውስጥ ያሉ ሰዎች በዛ ጊዜ ሐዋርያው ጳውሎስ ያገለገላቸው ሰዎች ስማቸው ማን እንደሆነ በስም የተዘረዘረ ነገር የለንም። ሁሉንም የጥቂቶች ምናልባት ልናውቅ እንችላለን፣ አንዳንድ የተጠቀሱ ካሉ። ከዛ ውጭ ግን እዛ ያገለገላቸው ሰዎች በሙሉ፣ መልእክት የሚጽፍላቸው ሰዎች በሙሉ እነማን እንደሆኑ ስማቸውን አናውቅም። ግን አንድ ትልቅ ስም ግን ነበራቸው። በወል የሚጠሩበት መታወቂያ ቀድሞ እናንተ ጨለማ ነው የምትባሉት አላቸው። በድፍረት ነው የነገራቸው። ምናልባት ዛሬ አሁን እኔ እንደሱ አይነቱን ቃል ብጠቀም ብዙ ሰዎች ትቆጡኛላችሁ ወይም ልትቆጡኝ ትችላላችሁ። በተለይ ከዚህ እምነት ውጭ ያላችሁ ሰዎች ልትቆጡኝ ትችላላችሁ። እውነቱ ግን እሱ ነው። አሁን እኔ ቃሉን ተጠቀምኩት አልተጠቀምኩት እናንተ መጽሐፉ ላይ ስታነቡ የምታገኙት ስለሆነ እውነቱ እሱ ነው። የኤፌሶን ሰዎች የፈቀዱትን ነገር እስካልፈቀድን ድረስ፣ የኤፌሶን ሰዎች የታዘዙትን ትእዛዝ ለመታዘዝ ፈቃደኛ እስካልሆንን ድረስ፣ የእነሱን እምነት ያልተቀበልን ወይም ደግሞ በእነሱ መንገድ ያልሄድን ምናምን የሚባሉ እነሱ ብቻ አይደሉም ስማችን የሚሆነው፣ ጨለማ ነው። እናንተ እከሌ እከሌ እባላለሁ ብለን ልናስብ እንችላለን። ግን እንደሱ አይደለም የሚታሰበው። ወደዚህ ህይወት ያልመጡ ሰዎች፣ ይሄ ህይወት ያልተገለጠላቸው ሰዎች፣ ይሄ ወንጌል ሐዋርያው ጳውሎስ እየሰበከ ለኤፌሶን ሰዎች እያስተማራቸው ያለው ወንጌል ያልተቀበሉ ሰዎች እናንተ ራሳችሁ ጨለማ ናችሁ ብሎ ነው የሚነግራቸው። አሁንስ ምን ሆናችሁ የሚለውን ሲናገር እዛ ቁጥር 8 ላይ ቀድሞ ጨለማ ነበራችሁ ብሎ አሁን ግን በጌታ ብርሃን ናችሁ ይላቸዋል። እነዚህ ሐዋርያ ጳውሎስ እነዚህን ሰዎች የኤፌሶንን ሰዎች የቀድሞ ሕይወታቸውን ሲናገር ጨለማ ናችሁ ብሎ ሲላቸው፣ አሁን ያሉበትን ሲናገር ደግሞ በጌታ ብርሃን ውስጥ ናችሁ ሳይሆን ራሳችሁ ብርሃን ናችሁ ብሎ፣ በጌታ ብርሃን ናችሁ። ዝም ብሎ ብርሃን፣ ምክንያቱም እግዚአብሔር ብርሃን ነው። እግዚአብሔር በራሱ ነው ብርሃን። የእኛ ብርሃንነት ግን በጌታ ብርሃን ናችሁ ነው። በራሳችሁ ሳይሆን በጌታ ብርሃን ናችሁ ብሎ ነው የሚገልጸው። በጣም በጥንቃቄ ነው የተቀመጠው። እግዚአብሔር ይመስገን። ብድግ አድርጎ አንዱ የየራሱ አይነት ነገር ትርጉም ውስጥ እንዳይገባ፣ እኔም እኮ ብርሃን ነኝ ብሎ እግዚአብሔር ብርሃን በተባለበት፣ ኢየሱስ ክርስቶስ የዓለም ብርሃን በተባለበት መንገድ እኔም ብሎ ሌላ አይነት ደግሞ ምንድን ነው የሚባለው የተንሻፈፈ አይነት ትርጉም ውስጥ እንዳይገባ፣ እናንተም ብርሃን ናችሁ፣ ግን እናንተ በጌታ ብርሃን ናችሁ ብሎ ይላቸዋል። ወደዚህ ደረጃ ያደረሳቸውን ሰዎች ሐዋርያ ጳውሎስ ኤፌሶን መጽሐፍ ምዕራፍ 1 ላይ እነዚህን ምን ብሎ ነው ያላቸው? መጀመሪያ አካባቢ ላይ በክርስቶስ ዓለም ሳይፈጠር የተመረጣችሁ ናቸው ብሏቸዋል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ነውርና ያለ ነውር እንድትሆኑ በክርስቶስ መረጣችሁ ብሎ ብሏቸዋል። እዛው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ላይ ደግሞ በደሙ የተደረገ ቤዛነታችሁን አግኝታችኋል ብሎ ደግሞ ነግሯቸዋል። ያንን ነው እያሳደገ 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 መጥቶ አሁን እናንተ በጌታ ብርሃን ናችሁ፣ በቀድሞ ሕይወታችሁ ደግሞ እናንተ ጨለማ ናችሁ ራሳችሁ ብሎ ይላቸዋል ማለት ነው። እና ምናልባት እዚህ ውስጥ ያላችሁ ወገኖቼ በጣም በትህትና እንድታዩት የምፈልገው ክፍሉን እንድታነቡት አደራ እላችኋለሁ። ይሄ ቃሉ በጣም ከባድ ስለሆነ ማለት ነው። እዚህ ላይ የተቀመጠው ሐዋርያ ጳውሎስ የተጠቀመበት ቋንቋው በጣም ከባድ ነው። አንድን አዲስ ሰው ይህንን ቃል በሚነገርበት ጊዜ ትንሽ ከባድ ነው ቃላቱ። አንድን ሰው ጨለማ ነህ አንተ ብላችሁ ብትሉት እንዴት ነው የሚሆነው? በጣም ነው የሚከብደው። በዛ ደረጃ ነው የተገለጸው። ጨለማ ውስጥ አለህ ብቻ ሳይሆን አንተ ራስህ ጨለማ ነህ ተብሎ ሲገለጽ ትንሽ ያልከበዳቸው የኤፌሶን ሰዎች አሁን ወደ ብርሃን ከወጡ በኋላ ስለሆነ ይህንን ቀድሞ ጨለማ ነበራችሁ ብሎ ነው እንጂ ያላቸው ያን ጊዜውኑ ከመምጣታቸው በፊት ከጨለማ ከመውጣታቸውና አሁን በጌታ ብርሃን ናችሁ ወዳለላቸው ቦታ ከመድረሳቸው በፊት እንደሱ ብሏቸው ቢሆን እኔ ምን ሊገጥማቸው እንደሚችል አላውቅም። ከባድ ነው። ሰዎቹ የሚረዱበት መረዳት፣ ሐዋርያ ጳውሎስን የሚረዱበት እይታ ትንሽ ጥሩ ላይሆን ይችላል። እግዚአብሔር ይመስገን። ዛሬም እንደዛው ነው። በጣም በአክብሮት፣ በጣም በጥንቃቄ ግን ያለውን እውነት ጥልቀቱን እንድታዩት ነው። እግዚአብሔር ይመስገን። በጣም ጥልቅ ነገር ነው ያለው ማለት ነው። እናንተን ግን እግዚአብሔር ይመስገን ወደ በኋላ በደንብ እመጣበታለሁ። ወደዚህ እውነት ሐዋርያው ጳውሎስ ለኤፌሶን ሰዎች የነገራቸውን እውነት የተቀበላችሁ ሰዎች ግን ለእናንተ እሱን ማለት ብዙ አይከብደኝም። ሐዋርያ ጳውሎስም አልከበደውም። ግን አዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምትሰሙኝ ልባችሁ እንዳይከብድ ክፍሉ ኤፌሶን ምዕራፍ 5 ቁጥር 8 ላይ ያለ ቃል ነው ያነበብኩ ያለሁት። እግዚአብሔር የተመሰገነ ይሁን። እነዚህኑ ሰዎች ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 5 ላይ ሕይወትን ሰጣችሁ ብሎ ይላቸዋል። በኤፌሶን ምዕራፍ 2 ቁጥር 7 ላይ በሰማያዊ ስፍራ አስቀምጧቸዋልም ብሏቸዋል። እግዚአብሔር የተመሰገነ ይሁን። በኤፌሶን ምዕራፍ 2 ቁጥር 13 ላይ በክርስቶስ ደም ቀርባችኋል ብሎም ጽፎላቸዋል። ምዕራፍ 2 ቁጥር 10 ላይ ደግሞ ምን ብሏቸዋል? መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠራችሁ ብሎ ጽፎላቸዋል። እግዚአብሔር ይመስገን። ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎም ጽፎላቸዋል። ይህንን ከዚህም ቀደም ደጋግሜ እንደተናገርኩት ማንም ሰው እየተነሳ ጥቅሱን ስለሚያውቀው ብቻ እኛም በሐዋርያትና በነቢያት መሰረት ላይ ተመስርተናል ብሎ ማለት አይቻልም። የኤፌሶን ሰዎች የፈቀዱትን ነገር መፍቀድ መቻል አለብን። እግዚአብሔር ይመስገን። የኤፌሶን ሰዎች በጸጋ ድናችኋልም ብሏቸዋል። እግዚአብሔር ይመስገን። ዝም ብሎ ማንም ሰው እየተነሳ ኤፌሶን ምዕራፍ 2 ላይ እኮ በጸጋ ድናችኋል ብሏል ብሎ ማለት አይችልም። የኤፌሶን ሰዎች የፈቀዱት ነገር አለ። እግዚአብሔር ይመስገን። ባለፈው እንደነገርኳችሁ ብዙ ሰዎች እሱ ጥቅስ እንዲነበብ አይፈልጉም። እኔ ግን የኤፌሶንን ጥናት እስክንጨርስ ድረስ የግድ መጥቀስ ያለብኝ ነገር አለ። የኤፌሶን ሰዎች ምን ፈቀዱ? እነዚህ ዓለም ሳይፈጠር ተመረጡ የተባሉ፣ በጸጋ ድናቸዋል የተባሉ፣ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የሚል መልእክት የተጻፈላቸው የኤፌሶን ሰዎች፣ በክርስቶስ ኢየሱስ ደም ሆናችሁ በክርስቶስ ደም ቀርባችኋል የተባለላቸው ሰዎች፣ በመንፈስ አብራችሁ ትሰራላችሁ ተብሎ የተነገረላቸው ሰዎች፣ በሰማያዊ ስፍራ ተቀምጣችኋል ተብሎ የተነገረላቸው የኤፌሶን ሰዎች ምን ፈቀዱ ብትሉኝ፣ ዛሬም እንደባለፈው ሐዋርያት ሥራ ምዕራፍ 19 ላይ ያለው ነው ጅማሬያቸው። ሐዋርያት ሥራ ምዕራፍ 19 ላይ ከዚህ በፊት የምታውቁት ይህንን ክፍል ታውቁታላችሁ። ዛሬ ግን ምናልባት አዲስ መጥታችሁ እየሰማችሁኝ ያላችሁ ካላችሁ ሐዋርያ ሥራ ምዕራፍ 19 ቁጥር 1 ጀምሮ ነው የእነኚህ ሰዎች ጅማሬ ያለው። የኤፌሶን ሰዎች ምንድን ነው የሚላቸው? አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። እነሱም በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበረ ይላል። እነኚህ የኤፌሶን ሰዎች ወደድንም ጠላንም ወገኖች ምንም አይነት ማመቻመቻ ልናበጅለት በማንችለው ደረጃ እነዚህ የኤፌሶን ሰዎች ቅድም በጸጋ ድናችኋል ብለን ያነበብነው ዓለም ሳይፈጠር በክርስቶስ ተመርጣችኋል ተብሎ የተባለላቸው፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የተባለላቸው የኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የነበሩ ናቸው። በጌታ በኢየሱስ ስም ለመጠመቅ እያንገሸገሸ በጸጋ ድኛለሁ የሚል ለኤፌሶን ሰዎች የተጻፈላቸውን ደብዳቤ የምታነበው ምን ማለት እንደሆነ ግልጽ አይደለም። በጸጋ ድኛለሁ ብለህ እንደ ኤፌሶን ሰዎች ለመናገር ከፈለግ እንግዳው የኤፌሶን ሰዎች የፈቀዱትን መፍቀድ ይገባናል። የኤፌሶን ሰዎች በኢየሱስ ስም መጠመቅ የሚያስጠላቸው አልነበሩም። የኤፌሶን ሰዎች በኢየሱስ ክርስቶስ ስም ላለመጠመቅ የሚያመቻምቹ አልነበሩም። በጌታ በኢየሱስ ክርስቶስ ስም ተጠመቁ የኤፌሶን ሰዎች። እነዛን ነው እናንተ አላቸው፣ ዓለም ከመፈጠሩ በፊት ነው የተመረጣችሁት አላቸው። እናንተ በጸጋ ድናችኋል አላቸው። እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው አላቸው። እናንተ በሰማያዊ ስፍራ ተቀምጣችኋል አላቸው። እግዚአብሔር የተመሰገነ። ስለዚህ እዚህ ያላችሁ ወገኖች የትኛው በሐዋርያትና በነቢያት መሰረቱን የምፈልገው ያንን ነው። ያንን የሐዋርያትና እንግዳው በሐዋርያትና በነቢያት መሰረት ላይ መመስረት ከፈለግ በኢየሱስ ክርስቶስ አምነ በጌታ በኢየሱስ ክርስቶስ ስም ከመጠመቅ ነው የምትጀምረው። እንደ ኤፌሶን ሰዎች በጌታ በኢየሱስ ክርስቶስ ስም ተጠምቀሽ ነው የምትጀምሪው እንጂ በኢየሱስ ስም መጠመቅ እያስጠላ፣ በኢየሱስ ክርስቶስ ስም መጠመቅ እያንገሸገሸ፣ አንዴ ቴዎሎጂ ምሩቅ ነኝ፣ አንድ ጊዜ scholar ነኝ፣ አንድ ጊዜ ምንድን ነኝ፣ እንደዚህ አይነት ምንም አይሰራም። ምንም እንደሱ አይሆን። Scholar ስለሆናችሁ እናንተ scholar የሆናችሁ በሰማያዊ ስፍራ ተቀምጣችሁ አይደለም እየተባሉት በጌታ በኢየሱስ ስም የተጠመቁት ነው። እኔ የቴዎሎጂ እንትስ ነኝ፣ እኔ ደግሞ ምንድን ነኝ፣ እኔ ደግሞ ምንድን ነኝ ማለት ነው። ብቻ ነብይ ነኝ፣ major prophet ነኝ፣ minor prophet ነኝ፣ apostle ነኝ፣ ምን ማይባል ማለት እንደሱ አይደለም። እነኚህ ሰዎች apostle ም አልነበሩም፣ የቴዎሎጂ ምሩቅም አልነበሩም፣ ሌላም ሌላም title ም የላቸውም። ግን በጌታ በኢየሱስ ክርስቶስ ስም ተጠምቀው የነበሩ ናቸው። ምን ተባሉ? በሰማያዊ ስፍራ ከክርስቶስ ጋር አስቀመጠን ተባሉ። በሐዋርያትና በነቢያት መሰረት ላይ ታንጻቸዋል ተባሉ። በጸጋ ድናቸዋል ተባሉ። ሕይወት ተሰጥቷቸዋል ተባሉ። በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባቸዋል ተባሉ። እነማን? እነዚህ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ የነበሩ የኤፌሶን ሰዎች። በጌታ በኢየሱስ ስም ለተጠመቁ ሰዎች የተነገረላቸውን ነገር እኛ በኢየሱስ ክርስቶስ ስም ለመጠመቅ እየተጸየፍን፣ በኢየሱስ ስም ለመጠመቅ እያስጠላን፣ ግን ለነሱ የተባለላቸውን ነገር ለእኔም ይሁንልኝ የሚባለው አካሄድ ምንድን ነው የሚባለው? በእውነት በጣም የሚገርም ነገር ነው። ምን ማለት መሰላችሁ? አንድ ሰው መማር አልፈልግም፣ ለትምህርት የሚሆን ጊዜ የለኝም፣ ግን እኔ ምንድን ነው የምፈልገው? ሰርተፊኬት ነው የምፈልገው። በቃ ዶክተር ነሽ የሚል ሰርተፊኬት እፈልጋለሁ፣ ግን ትምህርት ቤት መግባት አልፈልግ። እንዴት ሆኖ ይሆናል? ሰርተፊኬቱን ፈልገኸው፣ መመረቁን ፈልገኸው፣ ትምህርቱን ጠልተኸው አይሆንም።
መመረቁን ከፈለግከው ለትምህርቱ መጨከን አለብህ። የሚያስከፍለውን ነገር ምንም ይሁን ምንም ከፍለህ መማር አለብህ፣ መግባት አለብህ እንጂ አይሆንም። ለመማር ጊዜ የለኝም፣ ጊዜ አልሰጥም፣ ግን እኔ የምፈልገው ለሰርቲፊኬት ለምረቃ ብቻ ነው ጥሩኝ የሚባል አይነት ነገር ነው አሁን ያለ። እንደ ሐዋርያቱ የኤፌሶን ሰዎች የተጠመቁትን ጥምቀት መጠመቅ አልፈልግም፣ ግን ለእነሱ የተጻፈላቸውን ነገር ግን ለእኔም ሆኖልኛል ማለት እፈልጋለሁ ነው አሁን የሚባል ያለ። እነሱ የተጠመቁት ጥምቀት ያስጠላኛል፣ የኤፌሶን ሰዎች የተጠመቁትን ጥምቀት እጸየፈዋለሁ። የተለያየ ድንግርግር እየፈጠሩ ማለት ነው። የማይባል ነገር የለም። አሁን አንዳንዶቹ በኢየሱስ ስም መጠመቅ የውሃ ጥምቀት አይደለም በሚል መሄድ ይፈልጋል። አንዳንዶቹ ደግሞ አይ የውሃ ጥምቀት ነው ግን በኢየሱስ ስም ብሎ የሚጠራው አጥማቂው አይደለም፣ ተጠማቂው በኢየሱስ ስም ይላል፣ አጥማቂው ሌላ ስም ይላል ደግሞ ብለው ደግሞ መጡ። ከዛ ቀድሞ ደግሞ አይ የኢየሱስ ስም ጥምቀት ለአይሁዶች ነው እንጂ ለአሕዛብ አይደለም አሉ። መጀመሪያ የኢየሱስ ክርስቶስ ስም ጥምቀት አይሁዶች ብቻ የሚጠመቁት ነው እንጂ አሕዛቦች አይደሉም። ጥቅሱ ሲፈለግ አሕዛቦችም ተጠምቀዋል የሚል ተገኘ። ሲገኝ አላዋጣም። ምን ይሻላል አሁን? አይ ይህም እንትን ማይል ከሆነ፣ ይሄኛው መስመር የማያስኬድ ከሆነ እንግዳው ሌላ መቀየር አለብን። ምን ይሻላቸዋል? በኢየሱስ ክርስቶስ ስም አጥማቂው በኢየሱስ ስም ይበል፣ ተጠማቂው ደግሞ ሌላ ቢያደርግስ ምን አለበት የሚለዋል። እሱም ደግሞ አላስኬድ ሲል ደግሞ አይ ይሄ የኢየሱስ ስም ጥምቀት ደግሞ በቃ የውሃ ባይሆንስ፣ የውሃ ጥምቀት ባይሆንስ ደግሞ የሚባል ደግሞ አመጡ። እንዴት ነው ይሄ ሁሉ ግርግር? ምንድን ነው ጭንቀቱ እዚህ ጋር ያለው? በጌታ በኢየሱስ ክርስቶስ ስም ላለመጠመቅ የሚደረገው ግርግር ምክንያቱ እውነት ቢሆን ኖሮ እኮ አንድ ምክንያት ላይ ይቆማል እኮ። ምክንያቱ እኮ አያልቅም እኮ። አንድ ውሸታም ውሸታም መሆኑን ከሚታወቅበት ነገር አንዱ ምንድን ነው? በአንድ ጊዜ በአንድ ጉዳይ ላይ የተለያየ ነገር ያወራል።